ሰላም የተወደዳችሁና የተከበራችሁ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ official YouTube ገጻችን ላይ ትገኛላችሁ። የተለያዩ ስፖርታዊ መረጃዎች፣ ትንታኔዎች፣ የእግር ኳስ የቀጥታ ስርጭት ፕሮግራሞችና ምርጥ ዶክመንተሪዎች ወደ እናንተ ይቀርባሉ። Subscribe ያላደረጋችሁ ቤተሰቦች ምርጥ ምርጥ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። ቪዲዮን ከመጀመራችሁ በፊት ደግሞ like እንድታደርጉ የአክብሮት ግብዣዬ ነው። ዛሬ ደግሞ አንድ ፕሮግራም ይዤላችሁ ቀርቤያለሁ። እንግዲህ በዓለም እግር ኳስ ምርጥ ተከፋይ የሚባሉ ተጫዋቾች እነማን ናቸው? ከፍተኛ ተከፋይ የሚባለው ተጫዋች የትኛው ነው የሚለውን ጉዳይ እናነሳለን። እንግዲህ በርካታ ግምቶች ሊነሱ ይችላሉ። ነገር ግን የፈረንሳዩ ሚዲያ ፉት መርካቶ 10 ተጫዋቾችን በመዘርዘር በ2024 ትልልቅ የሚባሉ ምርጥ 10 ተከፋዮችን ይዞ ቀርቧል። እነዚህ ምርጥ ተከፋዮች የትኞቹ ናቸው የሚለውን ጉዳይ እንመለከታለን። በእናንተ ግምት የትኞቹ ተጫዋቾች ምርጥ ተከፋይ ሊሆኑ ይችላሉ? ሀሳቦቻችሁን በ comment መስጫው ላይ እንድታጋሩን እንጋብዛለን። እንግዲህ በዓለማችን እግር ኳስ ምርጥ ምርጥ የሚባሉ የእግር ኳስ ተጫዋቾች የሚከፈላቸው የደሞዝ መጠን ይታወቃል። ነገር ግን ደግሞ አሁን ባለው ሁኔታ ክለቦች ለተጫዋቾች የሚከፍሉት የደሞዝ መጠንም ደግሞ እየጨመረ ነው የሚገኘው እና የትኛው ተጫዋች ትልቅ የሆነ የደሞዝ ክፍያ ያገኛል የሚለውን እንመለከታለን። ከታች ስንጀምር 10ኛ ደረጃ ላይ የምናገኘው ኬቨን ደብሮይነ ነው። ኬቨን ደብሮይነ ቤልጅየማዊ የማንቸስተር ሲቲ ተጫዋች 36 ሚሊዮን ዩሮ በአመት እንደሚከፈለው ፉት መርካቶ ይዞት የወጣው መረጃ ያሳያል። እንግዲህ ኬዲቢ ጥሩ ብቃት ላይ የነበረበት ጊዜ ነበር። በእርግጥ አሁን prime ኡ ላይ ነው ያለው ለማለት ያስቸግራል። ያም ቢሆን ግን ኬቨን ደብሮይነ ምናልባት በሚቀጥለው ውድድር ዓመት በፕሪሚየር ሊግ ላናየው እንችላለን። ወደ ሳውዲ ፕሮ ሊግ ሊያመራ ይችላል። ያም ቢሆን ግን ወደ 36 ሚሊዮን ዩሮ በአመት የሚከፈለው ክፍያ ስለመሆኑ እየተነገረ ይገኛል። ዘጠነኛ ደረጃ ላይ ደግሞ የምናገኘው ሴዲዮ ማኔ ነው። ሴዲዮ ማኔ ብዙዎቻችን በተለይ በሊቨርፑል በነበረው አመታት ያሳየንን ድንቅ ጊዜ እናስታውሳለን። በባየር ሚዩኒክ በእርግጥ ያልተሳካ ጊዜ ነው ያሳለፈው። በኋላ ደግሞ ወደ አልናስር ማምራት ችሏል። እንግዲህ ወደ ሳውዲ አረቢያ የሚያመሩ ተጫዋቾች ምን ያክል በርካታ ክፍያ እንደሚያገኙ ይታወቃል። ዞሮ ዞሮ ግን ተጫዋቹ ደግሞ እንደዚያ ያሉ ክፍያዎችን እንደሚያገኝ ነው እየተነገረ የሚገኘው። ከክርስቲያኖ ሮናልዶ ጋር ጥሩ ጥምረት እንዳላቸው ይታወቃል። አሁን ባሉት ሁኔታዎች ደግሞ ይህ ተጫዋች እንግዲህ በአመት 48 ሚሊዮን ዩሮ በ2024 እንዳገኘ የወጣው መረጃ ያሳያል። ስምንተኛ ደረጃ ላይ የምናገኘው ሞ ሳላህን ነው። ሞሐመድ ሳላህ ሪከርዶችን በተደጋጋሚ እየሰበረ የሚገኝ የሊቨርፑል legend፣ የእንግሊዝ ፕሪምየር ሊግ legend ስለመሆኑ የማያጠራጥር ተጫዋች ነው። ዘንድሮ አስገራሚ ዓመትን እያሳለፈ ይገኛል። በጣም ቆንጆ ጊዜ ነው እያሳለፈ የሚገኘው ተጫዋቹ። ኮንትራት ያራዝማል ወይስ አያራዝምም የሚለው አሁንም እያከራከረ ይገኛል። ነገር ግን 49 ሚሊዮን ዩሮ በአመት የሚያገኝ ተጫዋች ነው። ምናልባት በአዲሱ ውል ላይ የዚህን ጭማሪ ሊያገኝ የሚችልበት እድል አለ። ሰባተኛ ደረጃ ላይ ቪኒሺየስ ጁኒየር ተቀምጧል። ቪኒሺየስ ጁኒየር እንግዲህ በባለፈው የፊፋን የዓመቱ ምርጥ የወንዶች ተጫዋችን ማሸነፍ ችሏል። ነገር ግን ደግሞ በባሎንዶር በሮድሪ ተበልጦ የባሎንዶር አሸናፊ ሳይሆን ቀርተዋል። ብዙዎች በዚህ ጉዳይ ላይ ቅሬታቸው ሲያቀርቡ ነበር። ከቆዳ ቀለሙ ጋር ተያይዞ ነው በደል የደረሰበት፣ እንዲህ ያሉ ሀሳቦች ሲነሱ ቆይታ አድርገዋል። እንግዲህ ሚዛን የሚደፉ ናቸው አይደሉም የሚለው ራሱን የቻለ መከራከሪያ ሊሆን ይችላል። ነገር ግን ቪኒሺየስ ጁኒየር በሪያል ማድሪድ በአመት 51 ሚሊየን ዩሮ የሚያገኝ ተጫዋች ነው ማለት ነው። በሰባተኛ ደረጃ ላይ ተቀምጧል። ስድስተኛ ደረጃ ላይ የምናገኘው ደግሞ ኤርሊንግ ብራውት ሃላንድ ነው። ኤርሊንግ ሃላንድ በተለይ በወጡት አዳዲስ መረጃዎች የዓመቱ ምርጥ ኖርዌያዊ ተጫዋች በመባል ሽልማት እንዳገኘም ጭምር ይታወቃል። ኤርሊንግ ሃላንድ እንግዲህ ማርቲን ኦዴጋርድ የመሳሰሉ ተጫዋቾችን በመብለጥ ነው የሀገሬው ምርጥ ተጫዋች መባል የቻለው። ዘንድሮ በእርግጥ የአቋም መውረድ ተመልክተንበታል። 55 ሚሊዮን ዩሮ በዓመት የሚያገኝ ተጫዋች ነው ብሏል ፉት መርካቶ። እንግዲህ እስከ ስድስተኛ ያሉትን ተመልክተናል። አምስተኛ ደረጃ ላይ የምንመለከተው ደግሞ ኪሊያን ምባፔ ነው። ኪሊያን ምባፔ እንግዲህ ከፓሪስ ሰን ዠርማን ወጥቶ ወደ ሪያል ማድሪድ ያመራ ተጫዋች ነው። በዓለማችን ላይ እንግዲህ ከሚገኙ ውድ ከሚባሉ ተጫዋቾች መካከል አንደኛው ነው። ይህ ፈረንሳዊ በእርግጥ ጥሩ ያልነበረባቸው ሳምንታት ነበሩ። አሁን ግን ወደ ጥሩ form ኡ የመጣ ይመስላል። 83 ሚሊዮን ዩሮ በአመት የሚከፈለው ተጫዋች ነው።
ካሪም ቤንዜማ አራተኛ ደረጃ ላይ ተቀምጧል። እንግዲህ ካሪም በሪያል ማድሪድ በጣም ምርጥ የሚባል ጊዜ ማሳለፍ ችሏል። በተለይ ትላልቆቹ legend ኦች ከዛ ክለብ እንደነ ክርስቲያኖ ሮናልዶ ያሉ ተጫዋቾች ከወጡ በኋላ የዚህ ተጫዋች ሚና ምን ያክል ከፍ ያለ እንደሆነና ከእነሱ ጥላ ስር ወጥቶ ራሱ በጣም ምርጥ ተጫዋች legend መሆኑንም ጭምር ያስመሰከረ ተጫዋች ነው። በኋላ እንግዲህ ባለንዶርንም ሲያሸንፍ ተመልክተናል። ከዛ ባሻገር ደግሞ በፈረንሳይ ብሔራዊ ቡድን ጥሪ ቀርቦለት የነበረበትም ጊዜ ነበር። አሁን በሳውዲ ፕሮ ሊግ ይገኛል። በአመት 96 ሚሊየን ዩሮ የሚያገኝ ተጫዋች ነው። እነዚህን ተመልክተናል። እንግዲህ ከ1 እስከ 3 ያሉትን ደግሞ ከዚህ በኋላ የምንመለከት ይሆናል። ሶስተኛ ደረጃ ላይ የተቀመጠው ኔይማር ጁኒየር ነው። 101 ሚሊየን ዩሮ በአመት ያገኘ ተጫዋች ነው ተብሏል። እንግዲህ በጣም አስገራሚ መረጃ ነው የወጣው ኔይማርን በተመለከተ። ኔይማር በጣም የሚያስገርመው ነገር እንግዲህ በሳንቶስ የነበረውን ኔይማር ብዙዎቻችን እናውቀዋለን። ብዙሃኑ ቆሞ ያጨበጨቡለት አስገራሚ ተጫዋች ነበር። በእግር ኳስ ክህሎት በቅርብ ዓመታት እንደሱ ያዝናና ተጫዋች አለ ለማለት በጣም ያስቸግራል። ከዛ በኋላ ወደ ባርሰሎና አመራ። በባርሰሎናም ድንቅ ጊዜን አሳለፈ። በርካታ ዋንጫዎችን አሸነፈ። ነገር ግን ወደ ፓሪሰን ዠርማ ካመራ በኋላ ጉዳት፣ ውጫዊ ህይወቱ፣ የግል ህይወቱ ብዙም ጥሩ አልነበረም። በዛ ምክንያት ህይወቱ እንደሚፈለገው ሳይሆን ቀረ። በኋላ ደግሞ እንግዲህ ወደ ሳውዲ ፕሮ ሊግ በማምራት ለአልሂላል መፈረም ችሏል። በጣም የሚያስገርመው ግን በባለፈው የፈረንጆቹ ዓመት 101 ሚሊዮን ዩሮ አግኝቷል ሲባል ተሰልፎ የተጫወተው ሁለት ጨዋታዎች ላይ ብቻ ነው። ሁለት ጨዋታዎች ላይ ብቻ ነው የተጫወተው እና ይህም ማለት እንግዲህ 42 ደቂቃዎች ላይ ብቻ ነው ሜዳ ውስጥ መቆየት የቻለው። እንግዲህ በደቂቃ እንኳን ብታስቡት 400 ሺህ ፓውንድ ያገኝ ነበር ማለት ነው። እና ክለቡ በእርግጥ አሁን የዚህን ተጫዋች ውል ማራዘም እንደማይፈልግ ነው እየተነገረ የሚገኘው። ያም ቢሆን ግን ኔይማር ጁኒየር በአንድ ዓመት ብቻ ያውም ሳይጫወት አብዛኛውን ጊዜ በቤቱ በሆስፒታል በማሳለፍ ይህን ሁሉ ሚሊየን ዩሮ በአመት አፍሷል ማለት ነው። እንግዲህ አድማጮች ምን ትላላችሁ? ሀሳቦቻችሁን ልታጋሩ እንችላላችሁ። ሁለተኛ ደረጃ ላይ የተቀመጠው ሊዮኔል አንድሬስ ሜሲ ነው። ከፓሪሰን ዠርማ ከወጣ በኋላ ወደ ኢንተር ማያሚ ማምራት ችሏል። ወደ ሜጀር ሊግ ሶከር በአመት 124 ሚሊየን ዩሮ የተከፈለው ተጫዋች ሆኗል እና በጣም አስገራሚ ጊዜ ነው በዛ ማሳለፍ የቻለው። ክለቡን ማነቃቃት ችሏል። በክለቡ ያለውን ተቀባይነትም ጭምር ጨምሯል። በጣም ግሩም የሆነ ጊዜ ነው ማሳለፍ የቻለው። ሊዮኔል ሜሲ ሁለተኛ ደረጃ ላይ መቀመጥ የቻለ ተጫዋች ነው። አንደኛ ደረጃ ላይ የተቀመጠው ማን ነው? ብዙዎቻችሁ ልትገምቱ ትችላላችሁ። ብዙዎቻችሁ ልታውቁት የምትችሉት ተጫዋች ነው። በአልናስር የሚገኘው ፖርቱጋላዊ ተጫዋች ክርስቲያኖ ሮናልዶ 263 ሚሊዮን ዩሮ በአመት የተከፈለው ተጫዋች ነው ማለት ነው። እንግዲህ ክርስቲያኖ ሮናልዶ ስለ ባለሀብትነቱ፣ ስለ ዝናው ብዙዎቻችን የምናውቀው ጉዳይ ነው። የክርስቲያኖ ሮናልዶ የሚታወቅ ጉዳይ ነው እና ተጫዋቹ ወደ አልናስር ከመጣ እንግዲህ ጊዜያትን እያሳለፈ ነው የሚገኘው። በእርግጥ ቡድኑ አሁንም ቢሆን በደረጃ ሰንጠረዡ ላይ ውጤታማ ለመሆን እየተቸገረ ነው፣ ግን ግቦችን የሚያመርት ተጫዋች ነው። በ2025ም ግብ ማስቆጠር ችሏል። ለ24 ዓመታት በግብ አስቆጣሪነት የዘለቀ ከ900 በላይ ግቦችን ማስቆጠር የቻለ በጣም አስገራሚ ተጫዋች ነው። ብዙ ነው ቁጥሩን ስትመለከቱት 263 ሚሊዮን ዩሮ በአንድ ዓመት በጣም ብዙ ነው። ግን ምናልባት ወደ ሆነ ክለብ ቢሄድ፣ ለምሳሌ ወደ ሆኑ ክለቦች፣ ወደ ትላልቆቹ እንኳን ቢካሄድ ሶስት አራት ተጫዋች የሚገዛበት ዋጋ ነው ብለን ልናስብ እንችላለን። እና ክርስቲያኖ ሮናልዶ እንግዲህ ይህንን ያክል ገንዘብ የሚያገኝ ተጫዋች ሆኗል ማለት ነው። በዛ ላይ ደግሞ ተጫዋቹ የራሱ የማህበራዊ ገጽ ተከታዮቹ ከጊዜ ወደ ጊዜ እየጨመሩ ነው የሚገኙት። እሱም ሌላው በእውቅና ላይ እውቅናን እየጨመረለት ነው የሚገኘው ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ በእግር ኳስ ዘመኑ ማብቂያ ላይ የሚገኝ ተጫዋች ቢሆንም ነገር ግን ደግሞ በዓለም እግር ኳስ ላይ ሀብታም ከሚባሉ ተጫዋቾች መካከል ወይም ደግሞ ከፍተኛ የደሞዝ ተከፋይ ከሆኑ ተጫዋቾች መካከል አንደኛው ነው። ለነገሩ ሳውዲ መሆኑን ስናስብ ብዙም ላንገረም እንችላለን። ምክንያቱም ሳውዲ አረቢያ ገንዘብ የሚታፈስበት ሀገር ነው። የሳውዲ ፕሮ ሊግ ገንዘብ የሚታፈስበት ሊግ ነው። ምንም እንኳን ተጫዋቾችና አሰልጣኞች ወደዛ የምንሄደው ገንዘብ ለማግኘት አይደለም፣ ለገንዘብ ብለን አይደለም የምንሄደው የሚል አይነት ጉንጭ አልፋ ንግግር ሲናገሩ ብንሰማም ግን ደግሞ ወደዛ የሚያመሩ ተጫዋቾች በገንዘብ ሲንበሸበሹ እንመለከታለን። ክርስቲያኖ ሮናልዶም እንግዲህ የሳውዲ ትሩፋት ካመጣው ገንዘብ የሚቋደስ በከፍተኛ ሁኔታ የሚወስድ ተጫዋች ሆኖ በ2024 ከፍተኛው ደሞዝ ተከፋይ መሆን ችሏል ማለት ነው። ውድ ቤተሰቦች፣ አራዳ ሜዳ Official ላይ እንግዲህ ይህን ፕሮግራም እያደመጣችሁ ቆይታ አድርጋችኋል። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አድርጌያለሁ። YouTube ገጻችን like፣ subscribe ማድረግ አትርሱ። ስላደመጣችሁን ስለተከታተላችሁን ምስጋናዬ ከፍ ያለ ነው። በዚህ ጉዳይ ላይ ሀሳቦቻችሁን ልታጋሩን ትችላላችሁ። በእናንተ እይታ የትኛው ተጫዋች ብዙ ደሞዝ ሊከፈለው ይገባ ነበር? ሀሳቦቻችሁን አጋሩን።